ሰላም ለእናንተ ይሁን፣ እንደምናላችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች እነሆ ብለናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። የሕዝብን የመልካም አስተዳደር ጥያቄዎች በመለየት ለመፍታት እየተሰራ መሆኑን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ገለጸ። በብሔረሰብ አስተዳደሩ የረዥም ጊዜ የመልካም አስተዳደር ጥያቄ የነበረው የተሽከርካሪ አሽከርካሪ ፈቃድ አገልግሎት የተለያዩ የስራ ኃላፊዎች በተገኙበት ተመርቆ አገልግሎት መስጠት ጀምሯል። ኢማም ኢብራሂም ተጨማሪ ዘገባ አለው።
በኦሮሞ ብሔረሰብ አስተዳደር የረጅም ጊዜ የመልካም አስተዳደር ችግር ሆኖ በየጊዜው ይነሳ የነበረው የተሽከርካሪ አሽከርካሪ ብቃት ማረጋገጫ በብሔረሰብ አስተዳደሩ ከሚሴ ከተማ የብሔረሰብ አስተዳደሩና የወረዳዎች የስራ ኃላፊዎች በተገኙበት ተመርቆ አገልግሎት መስጠት ጀምሯል። የተሽከርካሪ ፈቃድ ያገኙ የከሚሴ ከተማና አካባቢዋ ነዋሪዎች ከዚህ ቀደም አገልግሎቱን ደሴና ደብረ ብርሃን ከተማ በመሄድ ያገኙ እንደነበር ገልጸው አሁን ላይ በአካባቢያቸው የተሽከርካሪ ፈቃድ በማውጣታቸው መደሰታቸውን ገልጸዋል።
መንጃ ፈቃድም ቮሎም ታርጋም ሌላ ሀገር መሄድ ካሁን በኋላ ያው ደሴም ደብረ ብርሃንም ብዙ ሰዎች እየተንከራተቱ ስለነበረ 15 ቀን አንድ ወር ድረስ እየሄዱ ነበረ። አሁን ላይ ግን በዞናችን መሆን በጣም አሪፍ እድል ነው ብዬ አስባለሁ።
በዚችው በከተማችን ላይ በዞናችን ላይ ትልቅ ነገር ስለተደረገልን ታርጋም የመጀመሪያው ደስ ብሎኝ ከጌታ ጋር፣ ስለዚህ ደስታችን ወደር የለውም።
ይህ ትልቅ እፎይታ ነው የሚል ነገር ነው ውስጥ ያለው እንደ ባለንብረትም እንደ አሽከርካሪም። አሽከርካሪዎች አንደኛ ከቤት ክራይ ብዙ ነገር የሚድኑት አለ። አሁን ከአካባቢያችን ሁኔታ ደሴ የሆነ ደብረ ብርሃን ሲሆኑ ቤት ተከራይተው ለ2 ወር ሆነ ለ3 ወር ያን ወጪ ይቆጥባል። ከዛ አልፎ ደግሞ ለ corruption ና ላላስፈላጊ ወጪዎች ባለንብረቱን ሆነ አሽከርካሪውን ከብዙ ነገሮች የሚጠብቅ ነው።
የኦሮሞ ብሔረሰብ አስተዳደር ትራንስፖርትና ሎጂስቲክ መምሪያ ኃላፊ ሰይድ ሁሴን የተሽከርካሪ አሽከርካሪ ፈቃድ በብሔረሰብ አስተዳደሩ የረጅም ጊዜ የመልካም አስተዳደር ጥያቄ እንደነበር ገልጸው አሁን ላይ በተሟላ መንገድ አገልግሎት መስጠት ጀምረናል ብለዋል።
አዲስ አሽከርካሪ ወደኛ ቢሮ በመጣ ያንን አሽከርካሪ ምርመራ አድርጎ ደብዳቤ ጽፎ ወደ ደሴና ወደ ደብረ ብርሃን ነበር ሲላክ የነበረው። ይህ ደግሞ የኛ ማህበረሰብ ትልቅ የመልካም አስተዳደር ችግር ነበር። ያም ብቻም አይደለም፣ ለተለያዩ ወጪዎች፣ እንግልቶች፣ ድካሞችና ለተለያዩ ላልተፈለገ ወጪ ያዳርጋቸው ስለነበር ያንን በመመልከት ያንን ችግር በማየት የአብክመ ትራንስፖርትና ሎጂስቲክ ባለስልጣንና የኦሮሞ ብሔረሰብ ዞን አጠቃላይ ማህበረሰቡና የመንግስት መዋቅር በአንድ በመሆን ይህንን ሀሳብ ምን እናድርግ፣ እንዴት አድርገን ነው የመልካም አስተዳደር ችግሩ መፍታት የምንችለው፣ እንዴት አድርገን ነው የህብረተሰባን ችግር መፍታት የምንችለው ብሎ ያን የመጀመሪያ ስራ የግንዛቤ ፈጠራ ስራ ነው የተደረገው።
አገልግሎቱ በከሚሴ ከተማ መጀመሩ ለብሔረሰብ አስተዳደሩና ለአጎራባች ሕዝቦች ዘርፈ ብዙ ጠቀሜታ ይኖረዋልም ብለዋል።
ከአጎራባች ወረዳዎችና ከአጎራባች ዞኖች እንዲሁም ከአጎራባች ክልሎች ጋር መጥተው እዚህ አገልግሎት እንዲያገኙ ያደርጋሉ። በማህበራዊ ከአጎራባቾች ጋር ያለን relation ወይም ትስስራችን እንዲጠናከር ያደርጋል። በዞናችን ያሉት ማህበረሰቦች ደግሞ የቦሎ አገልግሎት በቅርበት እንዲያገኙ ይደረጋል።
የትራፊክ አደጋን ለመከላከልና በዘርፉ የሚስተዋሉ ህገወጥነትን በመከላከል በተገቢው መንገድ ለህዝባችን የተሟላ አገልግሎት መስጠት ይጠበቅብናል ያሉት ደግሞ የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ናቸው።
የትራፊክ አደጋ በሰው ሕይወትና በንብረት ላይ የሚያደርሰውን ጉዳት ለመከላከል ቀልጣፋና ብቃት ያላቸው አሽከርካሪዎችን ለማፍራትና ለዞናችን ማህበረሰብ ብቁ የሆነውን የትራንስፖርትና የሎጂስቲክ አገልግሎት ለመስጠት ጠንክረን በጋራ መስራት ይኖርብናል። በዚህ ዘርፍ ሲታይ የነበረውን የስርዓት አልበኝነት፣ ህገወጥነትን በመከላከል ለዞናችን አጠቃላይ ማህበረሰብ ቀልጣፋና ለአርሶ አደሩ ተደራሽ የሚሆን አገልግሎት እንደምንሰጥ አምንበታለሁ።
የህብረት ስራ ማህበራትና ዩኒዮኖችን አቅም ለማሳደግ ትኩረት ተሰጥቶ እየተሰራ መሆኑን የአማራ ክልል ህብረት ስራ ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ ተናገሩ። ባለስልጣኑ የ2017 በጀት ዓመት የመጀመሪያ ሩብ ዓመት እቅድ አፈጻጸም ግምገማና የቀጣይ ጊዜያት የትኩረት አቅጣጫ ውይይት እንዲሁም የህብረት ስራ ማህበራት የሪፎርም አፈጻጸም ስልጠና በኮምቦልቻ ከተማ እየተካሄደ ነው። ሰይድ አብዱ ነው የተከታተለው።
የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን በምስራቅ አማራ ከሚገኙ መሪዎችና ባለሙያዎች ጋር የሩብ ዓመት አፈጻጸሙን በኮምቦልቻ ከተማ ገምግሟል። በግምገማው የህብረት ስራ ማህበራት የሪፎርም አፈጻጸም ስልጠናም ተሰጥቷል። የህብረት ስራ ማህበራት የኑሮ ውድነትን ለመቀነስ እንዲሁም ለበርካታ ዜጎች የስራ ዕድል በመፍጠር ከፍተኛ አስተዋጽኦ እያደረጉ መሆኑ በግምገማው ተነስቷል። የውይይትና ስልጠናው ተሳታፊዎች ስልጠናው የህብረት ስራ ማህበራትን ሪፎርም ለማድረግ የተጀመሩ ስራዎችን እንደሚያቃልልላቸውም ገልጸዋል።
ከኛ ዞን ተጨባጭ ሁኔታ አኳያ ቢያንስ ወደ 563 የሚሆኑ መሰረታዊ ማህበራቶች አሉን። ወደ 5 የሚሆኑ ዩኒዮኖች አሉን። እነኝህን በየደረጃው ያሉ ከዩኒዮን እስከ መሰረታዊ ማህበር ያሉ ህብረት ስራና ዩኒዮኖችን በዋነኛነት ያሉበትን ቁመና በሚያሳይና በሚያመላክት መንገድ በአዲስ መልክ ሪፎርሙን አጠናክረን ለመሄድ ያመች ዘንድ የተሰጠን ስልጠና አቅማችንን ሊያጎለብት የሚችል፣ እነሱን በተለይ ያሉበትን ደረጃ ላይ ወደ ተሻለ መሰረታዊ ማህበር ለማምጣትና ዩኒየን ለማምጣት ታሳቢ ተደርጎ እየተሰራ ነው ያለው።
ሪፎርም ከባለፈው ዓመት ከግንቦት ወር ጀምሮ የተጀመረ ስልጠና ነው። ሪፎርም እንደ ተቋም ያስፈለገበት ህብረት ስራ ማህበራቶች በርካታ ጊዜ ያስቆጠሩም ቢሆንም ከሚሰጡት ጠቀሜታ አኳያ ሲታይ እጅጉን የጎላ፣ አባሉን ተጠቃሚ ያላደረገ፣ በርካታ የአሰራር፣ የአመራር እና የጠቀሜታ ችግሮች ያሉበት በመሆኑ ሪፎርም አስፈልጓል።
የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ በምስራቅ አማራ ከሚገኙ መሪዎችና ባለሙያዎች ጋር የመጀመሪያ ሩብ ዓመት የእቅድ አፈጻጸም ግምገማና የቀጣይ ጊዜያት የትኩረት አቅጣጫዎች ውይይት እንዲሁም የህብረት ስራ ማህበራትና ዩኒየኖች የሪፎርም አተገባበር ስልጠና መሰጠቱን ተናግረዋል። ስልጠናው የተሻለ አፈጻጸም እንዲመዘገብ ያግዛል ብለዋል።
አንደኛ የባለፈውን ወራት አፈጻጸም መገምገም ነው። ከዚሁ እንዳለ ደግሞ የቀጣይ ትኩረት አቅጣጫዎች ምንድን ናቸው? ስራውን ለማፋጠን ደግሞ ልዩ ልዩ በተለይ የሪፎርም ስራዎቻችን፣ ህብረት ስራ ማህበራት ሪፎርም ስራዎቻችን በተሳለጠ ህግና ስርዓትን ተከትለው ሪፎርም ስራ እንዲሰሩ በጣም ልዩ ልዩ መመሪያዎች፣ የአሰራር guideline ኦች ስለወጡ እሱን ስልጠና ሰጥቶ ግንዛቤ ፈጥሮ ለአፈጻጸማችን ከፍ ማድረግ ነው ማለት ነው። እየተሰጠ ያለው ስልጠና በአፈጻጸማቸው ላይ ከፍ እንደሚያደርግ ሌሎችም አካባቢ ያየነው ስለሆነ ይህን ማጠናክረን የምንቀጥለው መሆኑን በዚህ አጋጣሚ ለመግለጽ ነው።
ዩኒየኖችንና ህብረት ስራ ማህበራትን በጥናት ላይ ተመስርቶ ሪፎርም የማድረግ ስራ እየተካሄደ መሆኑንም ገልጸዋል። ሪፎርሙ ህግና ስርዓትን ተከትሎ እንዲፈጸምና ህብረት ስራ ማህበራትም የተሻለ ደረጃ ላይ እንዲደርሱ የድጋፍና የክትትል ስራዎች ተጠናክረው ይቀጥላሉ ብለዋል።
ሪፎርም ስንጀምር በነገራችን ላይ በጥናት ላይ ተመስርተን ነው። ምን ላይ ነው ያሉ ለሪፎርም ምክንያት የሆኑ ነገሮችን በባለሙያዎችም የተደገፈ ጥናት አድርገን ካየናቸው ውስጥ አንዱ አባላቶቻቸውን ከተቋቋሙለት ዓላማ አኳያ ተልዕኳቸውን በመወጣት አባላትን በሚጠቅም ደረጃ ብዙዎቹ እየሰሩ ነው። ግን ደግሞ ከቁጥራቸው አኳያ በዚያ ደረጃ አለመሆኑ፣ ሁለተኛ ደግሞ አሰራራቸውም ላይ ስናየው ብዙ የብልሹ አሰራር ከዚያም ከዚህም የሚታዩ ስለነበር አንዳንድ በተለይ የዚህ የብልሹ አሰራርን ሊቀርፍ በሚያስችል ደረጃ ልዩ ልዩ መመሪያዎችም እየወጡ ነው።
በውይይትና ስልጠናው የኮምቦልቻ ከተማ አስተዳደር የህብረት ስራ ማስፋፊያ ጽሕፈት ቤት የሪፎርም አተገባበር ስራዎች የመስክ ምልከታ ተካሂዷል። ጽሕፈት ቤቱ እያከናወናቸው ያሉ ተግባራት ለስራ ምቹ ሁኔታን የፈጠረ መሆኑ ተገልጿል።
ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ዜናዎቻችን አሁንም እንደቀጠሉ ናቸው። የገጠር ቀበሌዎችን የንጹህ መጠጥ ውሃ ተጠቃሚነት ለማረጋገጥ እየሰራሁ ነው ብሏል የደሴ ከተማ ንጹህ መጠጥ ውሃና ፍሳሽ አገልግሎት። በአገልግሎቱ ተጠቃሚ የሆኑ የህብረተሰብ ክፍሎች በቅርበት የንጹህ መጠጥ ውሃ አቅርቦት በማግኘታቸው ያለ አግባብ ይባክን የነበረ የጊዜና የጉልበት ወጪ እንደቀነሰላቸው ተናግረዋል። መስዑድ ጀማል ተጨማሪ ዘገባ አለው።
አሁን እንኳን ሰው ቀርቶ አህያው አርፏል።
በጣም ችግር ነበረብን፣ እንቸገር ነበር። አሁን በደስታ ላይ ነው ያለነው።
በፊት እንግልት ነበረ። አሁን በረካ ሆኑ እያመሰገንናቸው ነው።
አስተያየት ሰጪዎቹ በደሴ ከተማ በተለምዶ ቁርቁር ተብሎ በሚጠራው ቀበሌ ነዋሪዎች ናቸው። የአካባቢው ነዋሪዎች በንጹህ መጠጥ ውሃ እጥረት ሲቸገሩ ዓመታትን ገፍተዋል። አሁን ግን ይህ ችግር ተቀርፎልናል ይላሉ። ነዋሪዎቹ ከዚህ ቀደም ንጹህ የመጠጥ ውሃ ለማግኘት ለከፍተኛ ወጪና እንግልት ተዳርገው እንደነበር ገልጸው አሁን ግን በአቅራቢያቸው የውሃ ቦኖች በመሰራታቸው እፎይታ አግኝተናል ብለዋል።
በጣም ችግር ነበረብን፣ እንቸገር ነበር። አሁን በደስታ ላይ ነው ያለነው። አሁን በጥሩ ሁኔታ እየተጠቀምን ነው፣ ተደስተናል።
ብዙ ወጭ ነበረብን፣ ልፋት ነበረብን። ደሴ ነበር የምንቀዳው፣ ጢጣ ነበር የምንቀዳው። በጀሪካ 5 5 ብር እንቀዳ ነበር። እንዲያም 3 ብር ያደረጉልን ቲቸሩ በጣም ተሰቃይተን ነበር። አሁን ግን አልሐምዱሊላህ ይኸው በጥሩ ሁኔታ እየተጠቀምን ነው። ቆንጆ ውሃ ነው። በጣም ደስ ይላል።
ቢያንስ 5 ኪሎ ሜትር ርቀት ጢጣ ምናምን እየሄድን ነበር የምንቀዳው በፊት ማለት ነው። አሁን እንኳን ሰው ቀርቶ አህያው አርፏል። ያው በከፊልም ቢሆንም ማለት ነው። አሁን በጣም ጥሩ ንጹህ ውሃ እየጠጣን ያለ ነው። በፊት ግን በጣም ችግረኛ የጉድጓድ ውሃ በቃ ፈሳሽ ነበር የምንጠጣው ማለት ነው። አሁን ግን በጣም ንጹህ ውሃ እየጠጣን ነው ያለ።
አህያው ላይ እየወደቀ እየተነሳ ሴቱ እየተሸከመ እየሄደ ነበር። አሁን አልሐምዱሊላህ ደጃፋችን ገብቶልናል። አልሐምዱሊላህ እያለ እየጠጣን በዛ ሰሞን እንኳ ቢዘጋብን እንዴት ሆን እንዴት ተቀጠቀጠ።
የደሴ ከተማ መጠጥ ውሃና ፍሳሽ አገልግሎት ስራ አስኪያጅ ወርቁ አሞኘ በደሴ ዙሪያ ባሉ የገጠር ቀበሌዎች ከተለያዩ ግብረሰናይ ድርጅቶች ጋር በመሆን በ7.5 ሚሊዮን ብር ከ600 በላይ አባወራዎችን ተጠቃሚ የሚያደርጉ የውሃ ቦኖች መሰራታቸውን ተናግረዋል።
በአብዛኛው በደሴ ከተማ ዙሪያ ያሉ የገጠር ቀበሌዎች የተለያዩ በጎ አድራጎትና ፈንድ በማፈላለግ እንግዲህ አንዱ ቀበሌ በአጋጣሚ ሆኖ እድል ደርሶት የቁርቁር ቀበሌ ከ7.5 ሚሊዮን ብር በላይ በሆነ ወጪ እዚህ አካባቢ ያለው ማህበረሰብ ከ600 በላይ አባወራ ተጠቃሚ የሚያደርጉ ወደ 19 ቦኖዎችን እናዘጋጀ ነው። አንድ ጉድጓድ እዚሁ አካባቢ ያለ ጉድጓድን በመጠቀም ፓምፕ፣ የትራንስፎርመር፣ ሌሎችን ወጪዎች reservoir ን በመስራት 19 ቦኖዎችን በመዘርጋት ከ7.5 ኪሎ ሜትር በላይ የውሃ መስመር ዝርጋታ በመዘርጋት የውሃ ተጠቃሚ እንዲሆኑ ተደርጓል።
በቀጣይም ሌሎች ተመሳሳይ ቀበሌዎች ንጹህ የመጠጥ ውሃ እንዲያገኙ ስራዎች እየተሰሩ መሆናቸውንም አቶ ወርቁ ተናግረዋል።
በደሴ ከተማ ባሉ ገጠር ቀበሌዎች በርካታ ቀበሌዎች የውሃ ችግር ያለባቸው በርካቶች ናቸው። አንዳንዶች በአብዛኛው በደሴ ከተማ ዙሪያ ያሉ የገጠር ቀበሌዎች የተለያዩ በጎ አድራጎትና ፈንድ በማፈላለግ እንግዲህ አንዱ ቀበሌ በአጋጣሚ ሆኖ እድል ደርሶት የቁርቁር ቀበሌ ከ7.5 ሚሊዮን ብር በላይ በሆነ ወጪ እዚህ አካባቢ ያለው ማህበረሰብ ከ600 በላይ አባወራ ተጠቃሚ የሚያደርጉ ወደ 19 ቦኖዎችን እናዘጋጀ ነው። አንድ ጉድጓድ እዚሁ አካባቢ ያለ ጉድጓድን በመጠቀም ፓምፕ፣ የትራንስፎርመር፣ ሌሎችን ወጪዎች reservoir ን በመስራት 19 ቦኖዎችን በመዘርጋት ከ7.5 ኪሎ ሜትር በላይ የውሃ መስመር ዝርጋታ በመዘርጋት የውሃ ተጠቃሚ እንዲሆኑ ተደርጓል። ተደራሽ እንዳደረግነው ሁሉ በዚህ በጀት ዓመት ደግሞ ሌሎች አካባቢዎችን ደግሞ እንዲሁ በእቅድ ይዘን እየሰራን ያለንበት ሁኔታ አለ። ከዚህ በግልባጩ ያሉ ቀበሌዎች ሌሎች ከዚሁ ቀበሌ ሆነው ራሱ የዚህ ቀበሌ ቀጠናዎች አሉ። በዚህ በወሎ ዩኒቨርሲቲ በኩል ያሉት እነሱንም ይዘን እየሰራን ያለንበት ሁኔታ ነው ያለው።
በመጨረሻም በኤችአይቪ ኤድስ ዙሪያ በማህበረሰቡ ዘንድ የሚታየውን መዘናጋትና ቸልተኝነት ለመቅረፍ ሁሉም በትኩረት ሊሰራ እንደሚገባ አዲስ ተስፋ ኤችአይቪ በደማቸው ያለባቸው ወጣቶች ማህበር አባላት ገለጹ። ግንዛቤ ከመፍጠር ጀምሮ በኤችአይቪ ኤድስ ዙሪያ የድርሻቸውን ለመወጣት እየሰሩ መሆናቸውን የማህበሩ አባላት ተናግረዋል። ህይወት አስማማው ተጨማሪውን ትነግረናለች።
በ10 ዓመቴ አካባቢ ነው ያወቅኩት። 10 ዓመቴ ላይ ሳቅ ግን ትምህርት ቤት ላይ ነበርና ሶስተኛው ግን እንደዚህ የሆነ ተሰደብኩና ቤት ላይ ሲጂ እነዚህ የምወስዳቸው መድኃኒቶች no አልወስድም ብዬ እርግፍ አድርጌ የጣልኩት እና ከዛ ስለዚህ የምወስደው መድኃኒት ካላወቅኩኝ ምንም ማድረግ ምንም ነገር አልፈልግም እና ይሄን ከዛሬ ጀምሮ እነዚህን ነገሮች አላረግም ምናምን ስል ከዛ እንደዚህ እንደዚህ እኮ ምናምን ስባል even already ከቢያንስ ለሳምንት ለ2 ሳምንት ያክል ራሴን አግልዬ ነበር።
ወጣት ሳሙኤል ሽመልስ የ10 ዓመት እድሜው ላይ ነበር የኤችአይቪ ቫይረስ በደሙ ውስጥ እንዳለ ያወቀው። የበሽታውን ምንነት ጠንቅቆ ባላወቀበት እድሜው ያለበትን ሁኔታ የሰማበት መንገድ የፈጠረበትን ስሜት ነበር ያጋራን። ሳሙኤልና ጓደኞቹ የመሰረቱት አዲስ ተስፋ ኤችአይቪ በደማቸው ያለባቸው ወጣቶች ማህበር የሚስተዋለውን የማህበረሰብ ቸልተኝነትና መዘናጋት ለመቅረፍ እየሰራ ሲሆን እነሱም በማህበረሰቡ ስራ በራስ መተማመናቸውን መገንባት ችለዋል።
የአዲስ ተስፋ ኤችአይቪ በደማቸው ያለባቸው ወጣቶች ማህበር ከተመሰረተ ጀምሮ ከተቀላቀልኩ በኋላ ያለኝ በራስ መተማመን በጣም እየጨመረ እየመጣ መድረኮች ላይ ወጥቼ ማስተማር እስከመጀመር፣ ለልጆች እኔ እንደዚህ ነኝ፣ ማንኛውም ቦታ ላይ ሂጄ ምንም ነገር ቢፈጠር መናገር እስከምችልበት የደረስኩበት ማህበር ማለት ለእኔ ህይወቴን የለወጠልኝ አንዱ ለእኔ ሁለተኛ ቤቴ ማለት ነው።
መቋቋም ከባድ ነው። በተለይ ደግሞ ከልጅነት እድሜ ጀምሮ ሲሆን ከባድ ነው። በቻልነው አጋጣሚ ባገኘው መድረክ ላይ መልእክት ለማስተላለፍ እንሞክራለን። ማለቴ አሁን ከኛ ልጆችን ከመሰብሰብ በተጨማሪ የተለያዩ በተገኘበት አጋጣሚ ማለቴ አሁን ላይ እንደ ማህበርም ብዙ እድሎችን አላገኘንም። እውነቱን ለመናገር ወጥተን ለማስተማር ብዙ ነገሮችንም አልተመቻቸልንም እንጂ ባገኘነው አጋጣሚም ከተጋበዝን ወጥተን የማስተማር ከፍተኛ ፍላጎትም አለ።
መሰረታዊ ለውጥ የሚያመጡ ኤችአይቪ በደማቸው ያለባቸው ወጣቶችን የማየት ራዕይ ይዞ እየሰራ የሚገኘው አዲስ ተስፋ ኤችአይቪ ኤድስ በደማቸው ያለባቸው ወጣቶች ማህበር ሊቀመንበር ብርሃነ መስቀል ሲሳይ በማህበረሰቡ ዘንድ እየተስተዋለ የሚገኘው ቸልተኝነትና መዘናጋትን ለመቅረፍ ማህበሩ ስራዎችን እየሰራ መሆኑን ይገልጻሉ።
ራሳቸውን ግልጽ አድርገው ስራዎችን መስራት ያልቻሉ ወጣቶችን በማሰባሰብ በመያዝ የተለያዩ ትምህርት ቤቶች ላይ፣ የተለያዩ ወጣት የሚበዛባቸው አካባቢዎች ላይ አሁን አሁን እንቅስቃሴዎችን ጀምረናል። እንደ ደሴ ከተማ ይህ ማህበር አራት ጤና ተቋሞች ጋር ይሰራል። ደሴ ሆስፒታል፣ ደሴ ጤና ጣቢያ፣ ሰኞ ገበያ ጤና ጣቢያና ቧንቧ ጤና ጣቢያ ላይ በደንብ ይሰራልና እዚህ ጤና ተቋሞች ላይ ያሉ ብዙ ቁጥሮች አሉ። ብዙ ኤችአይቪ በደማቸው ያለባቸው ግን ቤታቸው የተደበቁ፣ ወደኛ ያልገቡ፣ ራሳቸውን ግልጽ ያላደረጉት፣ ቤታቸው የተደበቁ፣ ከትምህርት የራቁ፣ ከስራ የራቁ፣ ከተለያዩ ነገሮች የራቁ አሉና እነዛን ወጣቶች ወደኛ ቀላቅሎ ወደ ማህበረሰቡ ለትምህርትነት ማውጣትና ችግሩን ከመነሻው ከያሹ ወደ ሌላ ነገር የመዛመት ነገሩ ዝቅተኛ ስለሆነ እሱን በማሰብ በደንብ እየሰራን ያለ ነው እዛ ላይ ነው።
በክልል አቀፍ ደረጃ የማህበራት ጥምረት በመመስረትም ዘርፈ ብዙ ስራዎች እየተሰሩ መሆናቸውን ሊቀመንበሩ ይገልጻሉ።
እንደ አማራ ክልል ራሱን የቻለ የክልል ጥምረት መስርተናል። ባህር ዳር ላይ መቀመጫውን ያደረገ። ስንጀምር እንደ አማራ ክልል 2011 2010 አካባቢ ላይ ወደ 7 6 አካባቢ የሚጠጉ ማህበራቶች ነበርን። እየተነጋገርን እርስ በርስ ልምድ ልውውጦችን እየወሰድን ከክልሉ ጤና ቢሮ ጋር በጋራ በመሆን አንድ ላይ በመቀናጀት የተለያዩ ስራዎችን በመስራት አሁን ላይ ወደምንገኝበት ቁጥር ሰርተ ገብተናልና አሁን ላይም እዚህ አካባቢ በተለይ በደቡብ ወሎ ዞን አካባቢ ብዙ ማህበራቶች እንዲመሰረቱ ስራዎችንም እየሰራ እንገኛለን።
ለቫይረሱ ስርጭት መቀነስ ሁሉም የድርሻውን እንዲወጣም የአዲስ ተስፋ ኤችአይቪ ኤድስ በደማቸው ያለባቸው ወጣቶች ማህበር ሊቀመንበር ጥሪ አቅርበዋል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። ከኛ ጋር ስለነበራችሁ በድጋሚ እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።